ሹክሹክታ ነው የምሰማው መሰለኝ። Hello፣ ተኝታ ነው።
ተኝታ ነው።
Copy link እስቲ ጓዶች፣ ስንት ነው copy link? እኔ እያየሁ አይደለም። ስንት ደርሷል? 2000 ምናምን አደርሳችኋል። እሺ፣ በቅደም ተከተል ነው እያስገቡ ያለው። ችግር የለም።
Hi, Alexo. How are you? Hi, hi. Good to see you, man. እንዲህ ስላየው በጣም በጣም I'm proud for you, man. Very, very strong person. You know what? I'm so sad. በጣም sad ሆኜ የነበረ ሳይ like I'm not believe that. So ውሸትም አንዳንድ ጊዜ እንዲ post ስለሚያደርጉ I just wondering like this is not real እያልኩ ነበረ። ግን ያው አንተ ደግሞ ቪዲዮ ሰርተህ ስትወጣ just pray, my brother, okay, it's okay, like እግዚአብሔር የሚወደውን ይፈትናል። I'm telling you, እግዚአብሔር የሚወደውን ሰው ነው የሚፈትነው። አንዳንድ ጊዜ ሰዎች እንዲህ ስለሆነ ነው፣ እሱ ፈራጅ ነው ወይ፣ እሱ እንደዚህ ነው ወይ፣ that's why he got this, he got, she got this የሚባል ነገር አለ በእኛ እንትን ማለት ነው፣ በእኛ በአበሾች እንትን። ግን it's not, it's not, it's not። እኔ በዛ አላምንም። Everything is happen, like ከአሁን ሰዓት በኋላ ራሱ እኔ ላይ ምን እንደሚደርስ አላቅም። ጥሩም ሆንኩኝ መጥፎም ሆንኩኝ እንደዛ አይነት አረዳድ ባንረዳ ጥሩ ነው። It's happen። ነገሮች በቅጽበት የሆነ ነገር ሊሆኑ ይችላሉ እና በጣም በትንሹ ሳሳጥረው አሌክስዬ እንኳን እግዚአብሔር ማረህ። ህፃናቶች፣ ገና የተወለዱ ህፃናቶች በካንሰር ይያዛሉ። እነሱ ኃጢአት ሰርተው ነው? ምን አድርገው ነው? Just በትንሹ ሳስረዳችሁ ማለት ነው። ምንም አያውቁ ገና ወደዚህ ምድር ሲመጡ ማለት ነው። በሽተኞች ሆነው ይወለዳሉ። Autistics ሆነው ይወለዳሉ። They don't do nothing። ምንም ኃጢአት ስለሰሩ አይደለም። እና በዛ way ባትወስዱት ደስ ይለኛል። ማንም ሰው ይፈተናል። ከፈተና ደግሞ ትልቁ ነገር ማለፉና እግዚአብሔር ደግሞ አብሮ ደግፎ ሲያቆምህ ነው ትልቁ ነገር። እግዚአብሔር የምናይበት መንገድ ማዳን እንደሚችል በቃ he can never ever fail you. You trust God. I believe that. I am a witness of that too. እኔም በጣም ምስክር ነኝ ለዛ። እና እግዚአብሔርን የሚያምን ሰው አይወድቅም፣ ይፈተናል፣ ያልፋል ከፈተና። ስለዚህ ያንን ወንድማችን አንድ በጥይት ለጓደኛው ሲል የተመታው ጠበቃ፣ you remember him? You know him, I think so, he's ኢትዮጵያ ያለው ልጅ። ስለዚህ እሱ ምንም ነገር ስለበደለ አይደለም እንደዛ የሆነው፣ በዊልቸር የሚሄደው still ማለት ነው። ግን እግዚአብሔር የሚያስተምረን ነገር አለ በህይወታችን ብዬ አምናለሁ። አሌክስዬ፣ በ break time ኤ ላይ ነው ገብቼ ሳይህ በጣም ነው ደስ ያለኝ። You so handsome, I'm telling you። ራስ ምታት እንኳን እጁን የተሰበረ አደጋ የደረሰበት ሳይሆን ራስ ምታት እንኳን ያመመህ አትመስልም። I'm telling you, you are wonderful። እግዚአብሔር ሊያስተምርህ የፈለገው ነገር ስላለ ነው ይሄ ነገር በህይወት happen ያደረገው። ነገ ተነስተህ እንዳልከው ደግሞ ስፖርት ስትሰራ እንደማይ I believe that because ጠንካራ ሰዎች ሁልጊዜም አሸናፊዎች ናቸው። ጠንካራ ሰዎች አንተ ለእህቶችህ ወግነህ ነው እንጂ እዚህ ጋር እየተናገርክ የነበረው ምንም ለማንም ለአክስት ልጅም ለእህትም ለማንም አይደለም። Ethiopians womens, girls ለነሱ ነው የቆምከው። ስለዚህ የነሱ እንባ የነሱ ጸሎት የኛ እንባ የኛ ጸሎት ደግሞ እውነት የሚናገር ሰው ሁልጊዜም አይወደድም። So የኛ ጸሎት አንተን ያቆምሃል እግዚአብሔርን ስለምናምን ማለት ነው። Everybody like አክብረህ ነው። እኔ ትልቁ ነገር ትንሽ አትል፣ ትልቅ አትል፣ ድሃ አትል፣ አረብ ሀገር ያለች አትል። አሁን እኔ የምኖረው አሜሪካ ነው። አሜሪካ የሚኖር አትል፣ የ western አትል፣ አረብ whatever respect አድርገህ ነው ሁሉንም ሰው በተራ አስገብተህ እህቶቻችንን የምታናግረው። እና big respect አለኝ፣ much respect አለኝ። You are wonderful። አሁንም የምነግርህ ነገር keep going፣ more ጨምረህ እንደማገኘህ አምናለሁ። ወንድሜ ወንድሜ፣ you are our brother, our motive, you know what፣ እውነት motivational ምንድን ነው ምናምን ገለመሌ ከሚባሉ speaker ኦች ተናጋሪዎች በበለጠ we proud for you። የብዙ እህቶቻችንን የብዙ እንትኖቻችን እህቶቻችን ወገኖቻችንን እንባ ያበስክ ልጅ ነህ እና በብዙ ጠንካሮች እንድንሆን አድርገህናል። የተጎዱ ሴቶች ያውቁታል ይሄንን። ስለዚህ አሌክስዬ በጣም ወድሃለሁ። Much respect። እግዚአብሔር ጨርሶ ይማርህ። ምሮሃል ደግሞ ምሮሃል፣ መሞትም አለ እና 2 second ለሰው 2 second እንኳን እንትን አለው በእግዚአብሔር አይን።
ተስፋ አለው። 2 second like 2 ሰከንድ እንኳን ተስፋ አላት። ስለዚህ I'm proud for you ወንድሜ፣ በጣም በጣም እግዚአብሔር ይመስገን ስላየው። እሺ አሌክስዬ፣ ስላስገባኸኝ ደግሞ በጣም አከብርሃለሁ፣ አመሰግንሃለሁ። መልካም ቀን ይሁንልህ። እሺ አሌክስዬ። እና yeah, ጸልይልሃለሁ።
አዎ፣ ጥሩ ሀሳብ ነው። በነገራችን ላይ በውስጥ መስመር በጣም ብዙ ሰዎች በቃ ጨንቆኛል፣ ከፍቶኛል ምናምን ሲሉኝ ነበረ። በዚህ ምክንያት ሳይሆን በራሳቸው ጉዳይ የምትጨነቁት፣ የሚከፋችሁ፣ የምትወድቁት፣ የሆነ ነገር የሚገጥማችሁ ጥሩ ሰው ወይም መጥፎ ሰው እንደሆናችሁ ስለሆናችሁ የሚመስላችሁ ሰዎች አላችሁ እንዴ? እንደዛ የምታስቡ ከሆነ በጣም የዋህ ናችሁ ማለት ነው። By the way በጣም መጥፎ ሰው ምንም ነገር አይገጥመውም። ይህንን በደንብ አስምሬ ማረጋግጥላችሁ ነው። መጥፎ ሰው፣ ክፉ ሰው፣ ለምሳሌ ከጀርባው ክፋት ወይ አስመስሎ የሚኖር ሰው ጭረት አይነካው። ጭረት ማለት ነው። ይህንን ለማረጋገጥ ከፈለጋችሁ በዙሪያችሁ ያሉ በጣም መጥፎ ነገር የሚያደርጉ፣ ክፉ ነገር የሚያደርጉ፣ ክፉ ነገር የሚናገሩ፣ ሰዎችን የሚሳደቡ ሰዎችን ተመልከቷቸው። በህይወታቸው ጭረት እንደዚህ ሽቦ አይጭራቸውም። ተመችቷቸው፣ ደልቷቸው፣ ተስማምቷቸው ነው የሚኖሩት። ይሄ ዓለም ፍትህ የለውም ወይ ፈጣሪ ፍትህ አይሰጥም ልትሉ ትችላላችሁ። አይደለም። ለነሱ ለእንደዚህ አይነት ሰው ፍትህ የሚሰጠው በዚህ መንገድ አይደለም። መቼና እንዴት መስጠት እንዳለበት ፈጣሪ ራሱ ያውቃል። ስለዚህ በህይወታችሁ ክፉ ጊዜ እያሳለፋችሁ ያላችሁ ሰዎች ወርቅ ስለሆናችሁ ነው እንጂ እንደ ወርቅ ከስር ፈትኖ ሊፈትናችሁ ለሆነ ነገር ሊያጫችሁ ስለፈለገ እንጂ መጥፎ ሰው ስለሆናችሁ አይደለም። ፈጣሪ ክፉ ነገር እናንተ ላይ በማድረግ አይደለም እናንተን መቅጣት ቢፈልግ የሚቀጣችሁ፣ ሊያስተምራችሁ ስለሚፈልግ ነው። እሱን ደግሞ ከፊት ነው የምታዩት ስትሄዱ ወደፊት። ዩኒቨርሲቲ ስትገቡ ትምህርት ተምራችሁ ነው የምትፈተኑት። ሂደቱ እንደዛ ነው። ከተማራችሁት ነው ፈተና የሚመጣው። በህይወት ግን መጀመሪያ ፈተናው ይመጣል፣ ከዛ ትምህርቱ ይቀጥላል። ይህንን መገንዘብ ከቻላችሁ በህይወታችሁ ክፉ ቀን እያሳለፋችሁ ያላችሁ ሰዎች እኔ መጥፎ ሰው ስለሆንኩ ነው የሚል እሳቤ ሳይሆን መኖር ያለበት ከፊት ለፊታችሁ ምርጥ ትምህርት እየጠበቃችሁ ስለሆነ ነው። የሆነ ግምቴን አይደለም የምነግራችሁ፣ በህይወቴ ሶስት አራት ጊዜ ይህንን ነገር ስላሳለፍኩት ከፊት ለፊት የፈተናው አለ፣ ከዛ ትምህርቱ አለ። በሚቀጥለው አሁን በቀጣዩ 5ና 10 ዓመት የእኔን ህይወት ዝም ብላችሁ ተመልከቱ። አውቄ ነው ያሳየኋችሁ፣ ሆን ብዬ ነው ያሳየኋችሁ እንዴት ከፍ እንደሚል፣ እንዴት ከፍታው እንደሚረጋገጥ። ለምን ጠይቄ ነው ይሄ ምላሽ የተሰጠኝ እኔ በራሴ ማለት ነው። ይህን ነገር ፈልጋለሁ አልኩት። ያንን መፈልግ ከሆነ ይህን ማለፍ አለብኝ የሚል ጥሩ ትምህርት ተሰጠኝ ማለት ነው። ስለዚህ ይህንን መገንዘብ አለባችሁ። በጣም አስፈላጊ ነው። እሺ አስገቧቸው እስቲ። ምንድነው በር ላይ ከፍተኛ የሆነ ግብግብ አለ። Hello.
Hi, sorry, እንትን ነበረ፣ mute ሆኖ ነበር። ሰላም ነህ? ደስ ብሎኛል ስላየሁ።
እንኳን ደህና መጣሽ።
Yeah, thank you. Anyways, I been through አንተ ያለፍከው፣ I got accident ነን I been through እና message ስትለቀው እያንዳንዱ pain ህም እና everything በጣም feel አረገው ነበር። እና yeah, ለፈተና የምታልፈው በእርግጥ እግዚአብሔር ከፍ ሊያደርግህ ሲፈልግ ነው። ግን በእንደዛ አይደለም መጀመሪያ የምንረዳው፣ like በጣም ነው የሚሰማን እና ሰዎች አይደለንም አምን ምን በድዬ ነው in the beginning ያው የሚመጣል። እና አንተ የምትሰጠው like ጭንቅላት ግን በጣም ነው ያደነኩት። Like የምትሰጠው አሁን እንደዚህ በዚህ pain፣ እኔ በዛ pain 6 months ሆኜ በቃ እግዚአብሔር ፊት ለፊቴ ብቆይ ኑሮ በጣም ማረገው ነበር የማውቀው። እና ካለፈ በኋላ ነው በቃ like የተረጋጋሁት እንጂ የሆነ in the beginning all the pain በጣም እንትን ይከፋኝ ነበርና አማርር ነበርና የአንተ ጭንቅላት በጣም ነው ያደነኩት። እና አንዳንዴ የምንሰጠው ነገር like ትርጉም ለ anything ለአእምሯችን ትልቅ value ያለው። እና anyway ስላየሁ እንደዚህ ተሽሎ ከዚህ በላይ ደግሞ ተሽሎ ላይ እመኝልሃለሁ ወንድሜ፣ እግዚአብሔር ይማርህ።
እሺ፣
በጣም I mean በጣም ነው feel ያደረኩህ everything, even though accident አግኝተህ አላመመኝም ስትል like እኔ እንዳትይዙኝ ብያቸዋለሁ ዶክተሮች። እኔ እያመመኝ አይደለም፣ በኋላ ነው ያው ሰውነትህ ሲረጋጋ ነው like ስቃዩ የሚጀምረው። እና so pain ኑ ሁሉ ስታወራው I was like, "That's my story" እያልኩኝ ነበር። እና እግዚአብሔር ይማርህ። በጣም ጠንካራ ነህ፣ የሁሉ ሰው አስተማሪ ነህ። እኔ በጣም እወድሃለሁ ወንድሜ፣ ጸልይልሃለሁ። I just pray for you። ደስ ብሎኛል እንደዚህ ሆነህ ስላየሁ።
እሺ፣
Thank you ስላስገባኝ አመሰግናለሁ።
አመሰግናለሁ።
Thank you, thank you አሌክሲ።
ባለፈው የደረሰኝን በውስጥ መስመር መልእክት ነግሬያቸዋለሁ አይደለ? ራሷን ልታጠፋ የነበረችው ልጅ ከዛ ቪዲዮን ከለቀኩት በኋላ እኔ እሱን አይታ አቆመች እና ነገረች። ራሴን ላጠፋ በቃ ወስኜ ምናምን እየሄድኩ ነበር። ድንገት ያንተን ቪዲዮ ሳየው አቆምኩ አለች። ዋናው target ኡ እኔ አልነበርኩም፣ ማለት እኔ አይደለሁም ያስቆምኳት። እኔ ማድረግ ያለብኝን ነው ያደረኩት። ይሄ ቪዲዮ እንደሚጠቅም፣ ለሆነ ሰው እንደሚጠቅም አውቃለሁ፣ ግን ለማን እንደሆነ አላውቅም። የሚያውቀው ፈጣሪ ነው። ስለዚህ የሆነ message ስላለው ነው፣ የሆነ መልእክት ስላለው ነው እንጂ እንደዛ የሆነው። ብዙ ጊዜ ከሆነ እኛ ወድቀን እናውቃለን። እኔ በልጅነቴ ስሰበር ምናምን በወጌሻ ተጠግነን ምናምን እኮ ነው አይደለ ያደግነው። አዲስ ነገር አለም። ይሄ ለየት ያለ የሆነው በምክንያት ነው። እና ተረጋጉ። ይሄ የምታማርሩ ሰዎች፣ ህይወት ምርር አለኝ በቃኝ ምናምን የምትሉ ሰዎች፣ እኔ ያየሁትን ነው የነገርኳችሁ። ምንም ብርቅ የሆነ ነገር የለም። ምንም የምታውቁት ነገር የለም። Hello.
Hello አሌክሶ አባቢ።
ጤና ይስጥልኝ።
Hello አሌክሶ፣ ኤልያስ እባላለሁ። ያው followers ነኝ። ያው ገብቻለሁ። በቃ live የሆነ ያለው ነገር አሌክሶ በጣም እኛ እንወድሃለን። Mind ደስ ይለናል። ያው ጽድት ያለ mind፣ እኔም ከሸገር ነኝ። ጽድት ያለ የዛሬ አይደለሁም። Mind ሽ ይመቻል። አዎ ክፉሽን ያርቅ።
አሜን አሜን።
እና ገባ አይደል ምናምን እዚህ ጋር ጭብጨባ ሲበዛ ቲያትረኛ ነፍ ነው ያለው። ገባ አይደል? ቲያትረኛ ግን ዋናው ምን መሰለህ፣ በህይወት ውስጥ ያለ የሚገጥመን happen ነገርከን። እኔም ጥግ ደርሼ ነው የመጣሁት በቅርቡ ጫፍ ደርሼ እና የምትማረውን ትማራለህ፣ የምትማረውን ትማራለህ። ያው ከዛ በኋላ የእሱም power ኡን ስንት ስትል አንተም ትቀዘቅዝና የፈጣሪን ስራ ቸርነቱን ቅዝቅዝ ሽቅብ ልሽ ነው ያልከው ሰውዬ ተንፍሰ እማ በለ እንዴ ለካ እንዲህ ነው እንዴ ትላለህ። እንደ አንተ ጨዋ የለም። ከዛ በኋላ እኮ አቤት የተሰጠ የቀረን ህይወት አጣጥመህ ትበለዋለህ።
በትክክል።
ኤልያስ እባላለሁ። ያው ከሸገር ነው። አሌክሶ ያው ሾፍሻለሁ። በጣም አንቺ ጽድት ያልሽ ሰው ነሽ። Grace ሽ እኮ ይናገራል። Mind ሽ ብቻ ሳይሆን ጭዌው ራሱ ይመቻል። አሌክሶ brother፣ እንኳን እግዚአብሔር የእመቤቴ የድንግል ማርያም ልጅ ማረ።
አሜን።
ያው ምን አለ መሰለ፣ ሰው የሚያወራው deposit ያደረገውን ነው። ከላይ ምረትን ነው። አው በቃ አባቢ ምረትን ያገኘ እኮ ስለ ምረት ያወራል። አባቢ ያው ታውቀዋለህ ደግሞ እኛ ሰንፈን ነው እንጂ ያው ከእሱ ጋር ያለን communication እያቋረጥ ነው እንጂ ገባህ አይደል? ያው እሱ መሀሪ ነው፣ ብዙ ያሳየናል። እኛ ስለማንቾፍ ነው።
ያው ዓለማዊነት ስጋዊ መንፈስ ታውቂው የለ አይደል? የሰው ልጅ ረክሶ ነዋይ አፉን የከፈተበት ዘመን ነው። ፍቅር ራቀ፣ ቲያትረኛ በዛ፣ ፊልመኛ በዛ፣ እንዳለ ነዋይን በነዋይ ሆነ። Brother።
ልክ ነህ።
አመሰግናለሁ አሌክሶዬ። እንኳንም እግዚአብሔር ማረ። ያው mind ራሱ ያው እንደምሰማው ነው። በቃ ግን ፎንቃ አለ። ሰው የሰራበትን ነው የሚበላው፣ ወዙን ነው የሚበላው። የለፋበት ምድር ላይ ነው የምትካሰው እንጂ ያ ለነፍስ ነው። እንደዚህ አይነት ስራ ለነፍስ ነው የሚጠቅመው። አንተ የምትጫወተው ለነፍስ ነው። ይሄ ምድራዊ ህይወት ነው፣ ያልፋል። የሆነ ሰዓት ላይ እኮ ነዋይ እዚህ ጋር ይቆማል እኮ የማይቀጥ በእኛ በእምነቴ ሁሉም በሚያምነው እኔ ኦርቶዶክስ ነኝ። Next life አለ። እኔ በማውቀው ህይወት አለ። ሁሉም በሚያምንበት ያው አምላክን ነው የሚያመልኩት። ማንም ምድር ላይ ሌላ ነገር የሚያመልክ የለም እና ለነፍስ ነው ይሄ ምድራዊ ህይወት አንድ ቀን ይቆማል። የተሰጠን ነው የምትኖረው። የሆነ ሰዓት ላይ ይቆማል። ነዋይ ፎቅ ምናምን እዛ ጋ ቦታ የለውም። እዚህ ጋ የሰራው ስራ ነው እዛ የሚከተል ለነፍስ እረፍት የሚሰጠው። አሌክሶ ማሜን ምርጥ፣ አንቺ ጽድት ያልሽ ሰው፣ ጽድት ያልሽ ነሽ። ያው ሸገር ስለሆንኩ ፍሉካ ነው፣ ፍሉካ ነው ጨዋታው። Honestly በቃ የሆነ ያው ቤንችም ነኝ፣ እግዚአብሔር ይመስገን። Age ኢትዮጵያ ውስጥ በጣም የሚያሳስበው ምን እንደሆነ ታውቃለህ? አንዳንዴ ኤጅ አለ ደግሞ የሆነ የተሰጠ ሰጪም ነሽም እግዚአብሔር ነው አይደል? ቅንጨባ፣ የእድሜ ቅንጨባ ገባ አይደል? በህይወት ውስጥ ባለበት የሆነ የሰጪም ወድቀን ትነሳለህ። የሆነ አቧራን አራግፈህ ትሮጣለህ እኮ። ጀግና ነው ወድቆ የሚነሳ አይደል? እኔ አሌክሶ ዝም ብለህ አንተ አሁን የሆነ happen ገጠመ ዝም ብለህ ተሰብረህ አትቀርም። አንቺ እንደውም ምርጥ ነሽ፣ ትምሮም ነሽ፣ የሆነ ነቃ ያልሽ ነሽ አባቢ እና አትንኮሻኩሽም። ወድቆ ስንት እኮ ነው እዛው ተንኮሻኩሾ የሚቀር፣ ስንት ስንት ፊልም አለ። ምርጥ ምርጥ ሰዎች እዛው የሆነ ቦታ ላይ ይወድቁና የሚያነሳው የሆነ opportunity ውን ያጡና ምናምን ጽድት ያለ mind እኮ ነው። በማይረባ ነገር ወድቆብህ ታየዋለህ። ስንት አይነት ነገር አለ። ስንት አይነት ምርጥ ምርጥ ሰዎች ያጠናል። በማይረባ ነገር ማንሳት ተደጋግፈ አለውልህ። የሆነ እኮ ከጎኑ ቆመ እኮ አለው ወንድሜ እኔን እኛ ኢትዮጵያዊ ነን አይደል? ታሪክ ዝም ብለን አይደለም ጽድት ያለን በስንት ነገር ብዙ የሚያፋቅር ብዙ ነገሮች አሉ ያስተሳሰረን። እኛ ሰዎች ግን የሆነ አለ የሆነ የማይረባ mind እና fucking shit የሆነ አስተሳሰብ ይኖሩና አንዱን ነጥብ ይፈልግልሃል። እሱን ለማጥፋት ስታገል ምናምን ስንት ወደኋላ ማርሽ በመኪና ውስጥ ገባና አሌክሶ ይመችህ brother፣ ብዙ ለፈለፍ ስለተመቸኝ ስላገኙ ደስ ብሎኛል። አልዋሽም። እኔ ይኸውልህ የካቲት 12 ተወለድኩ። ቅድስተ ማርያም ክርስትና ተነሳው። እትብቴ እዛ ጋ ነው። አሁን ጥግ ቡልቡላ ገብቼልሃለሁ። ሸገር ያንስ ነኝ። ያው ይመችህ፣ እወድሃለሁ ወንድሜ። I'm glad see you፣ በጣም ስላገኘው ደስ ብሎኛል። አሌክሶ እመቤቴ ማርያም እንኳን አውጣች ከዚህ ትምህርት ነው። Life experience ንም እያካፈልከን ነው። ገባ አይደል? የተማርከው ሶስት ነገር የለቀክልኝን ነገር ሰምቻለሁ። የሆነች እንትን እንዳትል የሆነ ልስራ ብለህ እንዳታቆይ፣ የሆነ ነገር ሰርተህ ውጣ ምናምን ብለህ የተናገርከው ንግግር እውነት ነህ። ለምን እኔም በህይወቴ ላይ የገጠመ ነገር ህይወት experience አለ። ጥግ ደርሼ ነው የተመለስኩት አላልኩ አሌክሶ?
እሺ።
እኔ ደግሞ በአሁኑ አለ next ላይ to be continued እንለዋለን ጭዌውን።
እሺ፣ መልካም ምሽት።
አዎ አሌክሶ፣ አመሰግናለሁ ወንድሜ። መልካም ምሽት ይሁንልህ። ደህና እደርልኝ።
Rakkise.
ትዕግስት በቃ እናንተ ሰፈር የምትባል የለችም ትዕግስት፣ በቃ ይውጣ በቃው ምናምን። ተረጋጉ እንጂ ትዕግስት ከዚህ ነው የሚጀምረው። ትዕግስት የምትባይ ውስጥ እጅ አውጪ። ትዕግስት ታስፈልጊናለች። ስምሽ እንኳን ያስፈልጋል። ለማንኛውም የትም ኑሩ፣ በማንኛውም ሁኔታ ውስጥ ብትኖሩ፣ በማንኛውም ደቂቃ ምንም ነገር ሊፈጠር ይችላል በህይወታችሁ ውስጥ። ስለዚህ በዚህ ሰዓት እየሄዳችሁበት ያላችሁበትን መንገድ ቆም ብላችሁ ብታስቡ ጥሩ ነው። እኔ ረስቼው ስለሆነ ኧረ አለው አስታውሰኝ አይነት ነገር ብሎ ነው ፈጣሪ እንዳስታውሰው ያደረገኝ። ምክንያቱም በጣም ነው በቃ በስራ በጣም busy ነኝ። 24 hour የምተኛው 3-4 ሰዓት ነው። በቃ ሩጫ ነው ሩጫ ነው እና ለራሴ ራሱ ጊዜ ብዙ ጊዜ አልሰጥም። አሁን አረጋጋኝ ማለት ነው። ተንፈስ፣ ትንሽ ተረጋጋ፣ ሩጫው ቀዝቀዝ አይነት ነገር ነው እና ሁሉም ነገር የሚሆነው በምክንያት ነው። ሆስፒታል ስገባ ያየሁትን ነገር ልንገራችሁ። ይሄ ለሁላችሁም በጣም ስለሚጠቅም ነው። Tap tap ብታደርጉ ደስ ይለኛል። ሆስፒታል ስገባ እኔ በጣም በቃ የመጨረሻ ትልቁ በቃ ህመም እኔ ጋ ነው ብዬ ነው ያሰብኩት። ምክንያቱም እኔ ጋ እያመመኝ ስለሆነ በጣም በከባዱ። ሆስፒታል ስገባ እና ትንሽ ማስታገሻ ተሰጥቶኝ አረፍ ስል ያየኋቸው ነገሮች እና ያስተዋልኳቸው ነገሮች በጣም የሚያስደነግጡ ነገሮች ናቸው። ምክንያቱም እዛ ጋር ከኔ የባሱ በጣም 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 ከምታስቡት በላይ ቆማችሁ ፈጣሪያችሁ የምታመሰግኑበትን ሁኔታ ነው እዛ ነው የምታዩት። ከኔ የባሱ በጣም አደገኛ አይነት ሁኔታ ላይ ያሉ ሰዎችን አየው ማለት ነው። ገብቷችኋል? ስለዚህ አመሰግንኩና ውጭ ያለው ሰው በመጣ አልኩኝ። ውጭ ያለው ሰው እናንተ ሁላችሁም ብትመጡ እዚህ አሁን በዘር፣ በብሔር፣ በዜግነት፣ በምን በቃ ጎራ ለይቶ የሚሰዳደበው፣ አንዱ የአንዱን ሃይማኖት የሚነቋቆረው ምናምን ሰዎች እዛ ገብተው ባዩ ምንም ነው የማይገርማችሁ። ምንም ፋይዳ የለውም። አይገርም? የምታረጉት፣ የምትሰሩት፣ የምትወጡት፣ የምትገቡት፣ የምታወሩት ሁሉም ነገር ፋይዳ ቢስ ነው። ማለት እቺ ነን እኛ ሰዎች በቃ እንዲህ ስንጥር ማለት ነው። ጣ ካረገን በቃ ስብር ብለን ብንገባ ያ ሁሉ ነገር ገደል ነው የሚገባው። የምትጠሉት ሰው፣ የምታማርሩት ሰው፣ የምትሮጡለት ገንዘብ ገብቷችኋል? ፋይዳ ቢስ ነው የሚሆነው እና ይህንን ለማየት አንዳንዴ ፈጣሪ ሊፈቅድላችሁ ይገባል ብዬ አስባለሁ። እና ያንን ስለፈቀደልኝ በጣም ነው የማመሰግነው። በቀጣዩ 10 ዓመት ነው፣ 10 ዓመት የሚሆን ትምህርት ነው ያገኘሁት። ስለዚህ መጥፎ ሰው ስለሆናችሁ አይደለም የምትፈተኑት። እየከፋችሁ ያላችሁ ሰዎች ክፉ ሰው ስለሆናችሁ አይደለም እየከፋችሁ ያሉ። ከሌላው ሰው እናንተ ተለይታችሁ በጣም የሚያስጠላ ስሜት ውስጥ ያላችሁ፣ በህመምም በምንም አይነት ሁኔታ ውስጥ ያላችሁት እናንተ ምርጥ ስለሆናችሁ፣ ወርቅ ስለሆናችሁ። ክፉ ሰው፣ አስመሳይ ሰው፣ ሰዎችን ከጀርባ የሚወጋ ሰው፣ ሰዎችን የሚያስለቅስ ሰው፣ የሚክድ ሰው፣ የሰው ልብ የሚሰብር ሰው እኔ ይኸው የስሜን ያህል እርግጠኛ ሆኜ እነግራችኋለሁ፣ እንቅፋት አይመታው። እንቅፋት። ይህንን ለማረጋገጥ በዙሪያችሁ ያሉትን ማየት ነው። ስለዚህ እኔ በጣም ጨንቆኛል ሲሉኝ በውስጥ መስመር ምርጥ ስለሆንሽ ነው መልሴ፣ እኔ ስላየሁት። ስለዚህ ምንም አይክፋችሁ ወይ ደግሞ እኔ ላይ ብቻ ነው ይሄ እየሆነ ያለው ብላችሁ በጭራሽ እንዳታማሩ።